الله عليه وعلى آله وصحابه وسلم تسليما مزيدا. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد عليه الصلاة والسلام، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. يقول النبي عليه الصلاة والسلام: الدين النصيحة. من حديث أبي رقية تميم بن أوس الداري رضي الله عنه وارضاه قال: قال رسول الله صلى الله عليه وسلم: الدين النصيحة، الدين النصيحة، الدين النصيحة، ثلاث مرات. قلنا: لمن؟ قال: لله ولكتابه ولرسوله ولأئمة المسلمين وعامتهم. متفق عليه. አልሐምዱሊላህ፣ አላህ ጀለ ወዓላ በተከበረው ቤት በአላህ ጀለ ወዓላ ነቢዩ ዓለይሂ ሰላቱ ወሰላም أفضل البقاع المساجد አሉ። ከቦታዎች ሁሉ በላጭ የሆነ ቦታ المساجد መስጂዶች ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለሁሉም ነገር አለቃ አለው፣ ለሁሉም ነገር በላጭ የሆነ ነገር አለው። ከቦታዎች ሁሉ በላጭ ግን መስጂድ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንዲሁም ደግሞ ከጥቅል ከሆኑ ቦታዎች ደግሞ أفضل المكان المكة፣ ከቦታዎች ከመኖሪያ ቦታዎች ሁሉ በላጩ መካ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። وأفضل الأيام الجمعة፣ ከቀናት ሁሉ በላጩ ጁምዓ ነው። وأفضل الشهور شهر رمضان፣ ከወራት ሁሉ በላጩ የረመዳን ወር ነው ሲሉ መልእክት እንደገለጹት፣ አላህ ጀለ ወዓላ أفضل البقاع ከቦታዎች ሁሉ በላጭ በሆነው ትልቅ በሆነ ቦታ መስጂድ ላይ ሰብስቦናል። هذه نعمة عظيمة፣ ትልቅ አላህ ጀለ ወዓላ የሚሰጠን ኒዕማና ፈድል ነው። ይህንን ፈድል በአግባቡ አውቀን ተገንዝበን ከምንሄድ አላህ ያድርገን። ትልቁ ተግባር አላህ አውሰው መልእክተኛው ዓለይሂ ሰላቱ ወሰላም ያወሱት ያስቀመጡት ይህ ስለሆነ ማለት ነው። ኢዘን አላህ ጀለ ወዓላ አልሐምዱሊላህ እስልምናን የሚመስል ነገር ሰጥቶናል። እስልምና ትልቅ ቦታ ትልቅ ደረጃ ያለው ነው። አብላጫውን ጊዜ በርካታው ማህበረሰብ፣ በርካታው እስላም ማህበረሰብ የእስልምና ምንነትን እስልምና እንደሆነ አለማወቁ እስልምናን ችላ እንዲል፣ የነቢዩ ዓለይሂ ሰላቱ ወሰላም ሱናን ችላ በማለት ላይ ያነሳሳዋል እንጂ እስልምና አላህ ጀለ ወዓላ ትልቅ ቦታ ያለው፣ ትልቅ ቦታ የሰጠው፣ ነቢያቶችን በአጠቃላይ የላከበት፣ አላህ ጀለ ወዓላ በምድር ከፍታን የሚሰጥበት፣ በአኼራ ደግሞ ጀነትን የሚለግስበት ሃይማኖት እስልምና ብቻ ነው። እና እስልምናን እያንዳንዳችን በአግባቡ በሂደቱ ማወቅ ያስፈልጋል። እስልምና ዕልምን ይፈልጋል፣ እውቀትን ይፈልጋል። الإسلام لا يقوم إلا بالعلم والعمل። እስልምናን በማወቅና ካወቁ በኋላ በተግባር ደረጃ በማዋል እንጂ አይቆምም። العلم مجرد العلم لا ينفع أو لا يجدي شيئا። አንድን ነገር ማወቅ ብቻ ምንም አይጠቅምም። لذا ነቢዩ ዓለይሂ ሰላቱ ወሰላም ሁሌ በዝክራቸው ላይ اللهم إني أعوذ بك من علم لا ينفع፣ ነቢዩ ዓለይሂ ሰላቱ ወሰላም ከማይጠቅም እውቀት በአንተ እጠበቃለሁ ብለው ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። በሌላ መልሳቸው اللهم انفعني بما علمتني ዱዓ አደርጉ ነበር። ጌታ ሆይ ባሳወከኝ በሆነው ዕልም ጥቀመኝ ብለው መልእክተኛው ዓለይሂ ሰላቱ ወሰላም ያወሱ ነበር። አላህ ጀለ ወዓላ ያወደሰበትም ከፍታ የሰጠበተው ነው የዕልም አይነት الذي يتبعه العمل፣ ስራ መስራትና በአግባብ ማዋል የሚከተለው ነው ዕልም ነው። ለዚህ ሁሉ ትልቅ ቦታና ትልቅ ደረጃ ያለው ባረከላሁ ፊኩም التعلم العلم الصحيح لدين الإسلام፣ ለእስልምና ትክክለኛውን አስተምህሮን መማርና ትክክለኛ ሸሪዓ ያስቀመጠውን እውቀትን በአግባቡ መማር ይህን ነገር በአግባብ ለማዋልና ለማስኬድ ቦታ አለው ወይም ደረጃን የሚሰጥ ይሆናል። ለዚህኛው ዕልም ግን እያንዳንዱ ትልቁም ትንሹም ሴቱም ወንዱም እስልምና እስከ ወደደው፣ እስልምና ትክክል እስከሆነ ጊዜ ድረስ እስልምናን በአግባቡ ተምሮ አውቆ ሸሪዓ ባሰፈረው መልኩ መንቀሳቀስ ያስፈልጋል። ባረከላሁ ፊኩም። ወኢላ እስልምናን በአግባብ ማንማረው ከሆነ ግን ዲንም ዱንያችንም የሚበላሽ መሆኑን ማወቅ ያስፈልገናል። ስለዚህ እስልምና አላህ ጀለ ወዓላ ትልቅ ቦታ የሰጠው፣ لذا قال شيخ الإسلام ابن تيمية رحمه الله تعالى رحمة واسعة: الإسلام دين والدين مصدر دان يدين دينا والإسلام دين الذي ارتضاه الله سبحانه وتعالى። ኢማም ኢብኑ ተይሚያ ረሒመሁላሁ ተዓላ እስልምና ሃይማኖት ነው፣ አለቀ፣ ዲን ነው። ይህ ደግሞ ትልቅ ቦታ አለው። እስልምና ዲን ነው ይላል፣ ሃይማኖት ነው፣ እምነትህ ነው።
እምነት ደግሞ ትልቅ ቦታ አለው። እምነትን ደግሞ እንደ አይነት እምነቶችን መማር ትልቅ ነገር አለው። كما قال ኢብን አብዱልበር رحمه الله تعالى أجمع أهل الأديان على أن أعظم العلم علم الدين። እምነት አለን የሚሉ ሰዎች በአጠቃላይ ይላል፣ ከሙስሊሞችም ከእስልምና ውጭ ያለ የባጢል እምነት የያዙ ሰዎችም የውዳቂ ከአላህ ዘንድ ተቀባይነት የሌለው እምነትን የያዙ በአጠቃላይም ይሁን እስልምና ውስጥ ያሉ የሃይማኖት የእምነት ባልተቤቶች በአጠቃላይ ተስማምተው أن أعظم العلم علم الدين፣ ከእውቀት ሁሉ በላጭ የእምነት እውቀት መሆኑን ተስማምተዋል ይላል። إذن ለዚህ ነው በዓለም ደረጃ እምነት አለን ሃይማኖት አለን የሚሉ ሰዎች በአጠቃላይ ቅድመ የሚሰጡት የትምህርት አይነት ላሉበት ለሆነው ሃይማኖት እውቀትን ማካበት ነው። ውሸትም ይሁን እውነትም ማለት ነው። ከእስልምና ውጭ እውነተኛ ሃይማኖት ባይኖርም ማለት ነው። إذن እያንዳንዱ ላመነበት ነገር፣ እምነቴ ነው ብሎ ላለበት ነገር፣ ሃይማኖቴ ነው ላለበት ነገር፣ ያዋጣኛል ብሎ ለሄደበትና ለተንቀሳቀሰበት ነገር መጀመሪያ ዕልምን የበላጭነት እውቀቱን ትልቅ ቦታ አድርጎ የሚሰጠው ላለበት ለሆነው እምነቱ የሚሰጠው ዕልም መሆኑን ድሮም ይሁን አሁንም ሰዎች ከልቆች በየቦታው ያሉ በዓለም ደረጃ ተስማምተው የሚሄዱበት መሆኑን ገለጹ። ለዛ ነው ኢብኑ ተይሚያ رحمه الله تعالى الإسلام دين፣ እስልምና እምነታችን ነው፣ ሃይማኖታችን ነው። ይህም ደግሞ አላህ ጀለ እስላም ተብሎ ሲባል ጊዜ ያ እስልምና هو الإسلام الذي ارتضاه الله سبحانه وتعالى، هو الدين الذي ارتضاه الله سبحانه፣ አላህ ጀለ ዋላ የወደደው፣ አላህ ጀለ ዋላ ለኸልቁ በአጠቃላይ በዚህ ሃይማኖት መግባት እንዳለባቸው፣ ይህን እምነት ይዘው በአኺራ አዋጭ የሆነ እምነት መሆኑን፣ ለሚቀጥለው ዓለም ትልቅ ቦታ ያለው መሆኑን አላህ ያሰፈረበትና የወደደው ዲን ነው። وهو الاستسلام لله سبحانه وتعالى بالعبادة፣ አላህን ጀለ ዋላ በማምለክ በብቸኝነት ለአላህ ጀለ ዋላ መስጠት ነው እስልምና ይሉታል። ለዛ ነው ኢብኑ ተይሚያ الإسلام هو عبادة الله سبحانه وتعالى وحده لا شريك له። እስልምና ተብሎ ሲባል ሌላ ነገር ያለው ነገር ሳይሆን هو العبادة لله سبحانه፣ ለአላህ ጀለ ዋላ በብቸኝነት ማምለክ ነው። وحده لا شريك له፣ በአላህ ሳታጋራበት አምልኮን በአጠቃላይ ለአላህ ጀለ ዋላ መስጣት ነው። وهو دين العبد الحقيقية፣ እርግጥ የሆነችዋ ትክክል የሆነችዋ የአንድ ባሪያ እምነት ናት። وهي حقيقة قول العبد لا إله إلا الله፣ አንድ ባሪያ لا إله إلا الله ብሎ ያለበት እርግጥ ማረጋገጫ ቃልና ማረጋገጫ ሆነችና ማስጨበጫ ዲን ናት ሲል ያውሳል። ለዛ ነው ኢብኑ ተይሚያ አስከትሎ رحمه الله تعالى وبها بعث الله الرسل፣ በዚችኛዋ እስልምና ነው መልእክተኞችን በአጠቃላይ የላከበት ሲል ይገልጻል። إذن እስልምና عبادة الله سبحانه وتعالى وحده لا شريك له። እስላም ተብሎ ሲባል ሌላ ትርጉም ያለው ሌላ ነገራቶች ውስጡ ላይ ያቀፈ ሳይሆን እያንዳንዱ አካል ይህንን እምነቱን አውቆ የሚሄድበት الإسلام هو عبادة الله سبحانه وحده لا شريك له፣ አላህን ጀለ ዋላ ሳያጋሩበት በብቸኝነት አምልኮን ለአላህ ጀለ ዋላ መስጠትን ነው እስላም በመባል የሚወሰው። ስለዚህ እስልምናን አውቀን ተረድተን ተገንዝበን መሄድ እንጂ እንዲሁ በሀዋው አየር ላይ መያዝ ተገቢ አይደለም። እስልምናም ትልቅ ቦታ አለው፣ ትልቅ ነገር ያስቀመጠበት ነው። ምክንያቱም በእስልምና ነው አላህ ጀለ ዋላ መልእክተኞችን በአጠቃላይ የላከበት በዚህ ነው። إذا قال عز من قائل ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። ለዚህ ነው አላህ ጀለ ዋላ በእያንዳንዱ ኡመት ነቢዩ ዓለይሂ ሰላቱ ወሰላም እስከ 72 ኡመት من آدم عليه السلام إلى أن تقوم الساعة፣ አደም ዓለይሂ ሰላም ከተከለቁ ጊዜ ጀምሮ እስከ ዕለተ ቂያማ 72 ኡመቶች እንዳሉ መልእክተኛው ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ አስፍረዋል። ለእነኚህ ለእያንዳንዱ ኡመት መልእክተኞችን ልከናል። أن اعبدوا الله واجتنبوا الطاغوت፣ አላህን አምልኩ፣ ከአላህ ጀለ ወዐላ ውጭ የሚመለኩ ነገራቶችን በአጠቃላይ ራቁ የሚሉ ሲሆኑ ሲል አላህ ጀለ ወዐላ ገልጿል። إذن እስልምና عبادة الله سبحانه وحده لا شريك له፣ አላህን ጀለ ወዐላ በብቸኝነት ማምለክ ከሆነ፣ በአላህ ላይ አለማጋራት በብቸኝነት አላህን ማምለክ ከሆነ እስልምና፣ ነቢያቶችን በአጠቃላይ ይዞት የመጡት ሃይማኖት ይህ ከሆነ፣ الأنبياء والرسل፣ ነቢያቶችና መልእክተኞች በአጠቃላይ إنما بعثوا على دين الإسلام፣ የተላኩት በእስልምና ሃይማኖት ነው፣ በሌላ እስልምና ሳይሆን በእስልምና في عبادة الله سبحانه፣ አላህን ጀለ ወዐላ በብቸኝነት በማምለክና والدعوة إليه፣ ወደዚህ ወደ አላህ ጀለ ወዐላ በብቸኝነት ወደሚመለክበት እስልምናን በመጥራት ላይ ነው መልእክተኞቹ የተላኩበት። እስልምና የነቢያቶች ሁሉ ዲን መሆኑን ከተገነዘብንና ካወቅ በአግባብ ያንን ነገር አላህ ያን ኒዕማ እንደሰጠን አውቀን መሄድና መንቀሳቀስ ያስፈልጋል። ስለዚህ እስልምና የሁሉም መልእክተኞች ነው። ለዛ ነው አላህ ጀለ ወላ ወማ አርሰልና ሚን ረሱልን ኢላ ቢሊሳኒ ቀውሚሂ ሊዩበይነ ለሁም ሲል አላህ ጀለ ገለጸው። ኢነማ በየነት ሩሱሉ አምረ ኢስላሚ ወተውሂድ ወልዐቂዳ፣ ነቢያቶች በአጠቃላይ የገለጹበት ያስተማሩበት የበየኑት የሆነው ነገር ለኡመቶቻቸው ለማህበረሰባቸው አላህን በብቸኝነት ማምለክ፣ እስልምናን፣ ስለ ላኢላሃ ኢለላህ፣ ስለ ተውሂድ፣ ስለ አቂዳ፣ ስለ ትክክለኛ እምነት ነው የገለጹት። ለዛ ነው አላህ ጀለ ወላ ወማ አርሰልና ሚን ረሱልን ከየትኛው መልእክተኛ ሆኖ አላክንም ኢላ ቢሊሳኒ ቀውሚ በማህበረሰቡ ቋንቋና ሉጋ ቢሆን እንጂ። ያንን ምክንያት አላህ ጀለ ወላ ሲገልጽ ሊዩበይነ ለሁም የተላከበት ሆኖ ነገር እንዲገልጽላቸው በሌላ ቋንቋ ቢላክ ለተላከበት ለሆነው ማህበረሰብ ያንን ነገር መግለጽም ማሳወቅም በፍጹም የማይችል ስለሚሆን አላህ ጀለ ወላ እያንዳንዱን መልእክተኛ እያንዳንዱን ነቢያቶችን ሩሱሎችን የላካቸው በተላኩበት በሆነው ማህበረሰብ ቋንቋ ልኳቸዋል። የዚህን ምክንያት አላህ ወሰው ሊዩበይነ ለሁም ኢነማ በየነት ሩሱሉ አምረ ተውሂድ፣ ነቢያቶች በአጠቃላይ ለማህበረሰቡ የገለጹት የተውሂድን ወይም ትክክለኛውን እስልምናን ነው የገለጹት፣ ያብራሩት፣ የጠሩትም የሰበኩትም ነቢያቶቹ ወደዛኛው ሃይማኖት ነው። እንዲህ ከሆነ ጀሚዑ ሩሱል እያንዳንዱ መልእክተኛ የተላከው አላ ዲን ኢስላም በእስልምና ሃይማኖት ነው ማለት ነው። ለዛ ነው አላህ ጀለ ወላ በተለያየ ቁርአን አንቀጽ ነቢያቶችን በእንዲህ መልኩ እንደላካቸው ያወሳው። ለዛ ነው ስለ ኑህ አላህ ጀለ ወላ ሲናገር أمرت أن أكون من المسلمين። ነቢዩላህ ኑህ ዓለይሂ ሰላም ለማህበረሰባቸው أول رسول في الإسلام هو ነቢዩላህ ኑህ ዓለይሂ ሰላም፣ ከመልእክተኞች ሁሉ የመጀመሪያ መልእክተኛ ነቢዩላህ ኑህ ናቸው። راجح قول بين آدم عليه السلام ونوح በአደም ዓለይሂ ሰላምና በኑህ መካከል የ10 ክፍለ ዘመናት ወይም የ1000 ዓመታት ልዩነት አለ። አላህ ጀለ ወላ አደምን ዓለይሂ ሰላም ከከለቃቸው የሰጣቸው የእስልምና ሃይማኖት ነው። ዒባደቱላህ ሱብሓነሁ ወተዓላ አላህን ጀለ ወላ ብቻን ማምለክ ወሁወ ዲኑ ኢስላም ያ የእስልምና ሃይማኖት ነው። አደም ዓለይሂ ሰላም ሲከለቁ ጊዜ አላህ ጀል ሲከልቃቸው ጊዜ አደም ዓለይሂ ሰላም ከጎናቸው አድርጎ አላህ ጀለ ወላ ሲከልቅ ጊዜ አላህ ጀለ ወላ የተለያዩ እምቲሃን አድርጎ አላህ የሚያደርግ ካደረገ በኋላ ምድርን ካወረዳቸው በኋላ እንዲሄዱበት እንዲንቀሳቀሱበት ያዛቸው ሃይማኖት እስልምና ነበር። በዚህኛው ተውሂድ፣ በዚህኛው ፊጥራ አላህን ጀለ ወላ በብቸኝነት በማምለክ ወደ እስልምና በአግባብ በሚጣሩበት በሆነው መንገድ ነብዩላህ አደም ዓለይሂ ሰላም ማህበረሰቡን ሲያስተምሩ ልጆቻቸውን ማለት ነው። ዝርያ ስላልነበረ የአደም ዝርያው ስላልነበሩ አላህ ጀለ ወላ ሐዋ ዓለይሂ ሰላም ሁለት ሴትና ወንድ ሴትና ወንድ መንታ አድርጋ እንድትወልድ ነበር አላህ ጀለ ወላ ያደረገው። አላህ በመጀመሪያ አካባቢ ታላቂቷን ከታናሹ ታላቁን ከታናሺቷ እንዲጋቡ ያደርግ ነበር። ከጊዜያ ዝርያ ሲበዛ ጊዜና ሲበራከት ጊዜ ግን አላህ ጀለ ወላ ይቅር በሆኑ ማራም ሆኑ ሰዎችን ማጋባትን ሐራም አደረገው አላህ ጀለ ወዐላ። በእንዲህ መልኩ እስከ 1000 ዓመታት ጊዜ ድረስ በዛኛው አላህን በብቸኝነት በማምለክ ማህበረሰቡ ተንቀሳቅሶ ነበር። ከዚያ በኋላ ነው ሸይጣን መጀመሪያም ለአላህ ጀለ ወላ ለኡግዊየነሁም አጅማዒነ ኢላ ዒባደከ ሚንሁሙል ሙኽለሲን። አላህ ጀለ ወላ ለኢብሊስ ዐለይሂ ለዕነቱላህ ለአላህ ጀለ ወላ ቃል ገብቷል። ወይም ከአላህ ጀለ ወላ ሲነጋገርና አላህ ጀለ ወላ ያደረገውን አጸያፊ ተግባር፣ ያደረገውን ኩፍር፣ ያደረገውን እምቢተኝነት፣ ያደረገውን አልባሌ ተግባር ሲያስረዳው ጊዜ በኒ አደምን በአጠቃላይ እንደሚያጠማቸው ለአላህ ጀለ ወላ ቃል ገብቷል። ለዛ ነው ፈአንዚርኒ ኢላ የውሚ ዩብዓቱን። አላህ ጀለ ወላ ለአደም ዓለይሂ ሰላም የክብር ጎንበስ ማለትን እንዲያጎነብስ አላህ ጀለ ወላ በሱጁድ አዘሚለው هي አተሂያ የማክበርና አደም ዓለይሂ ሰላም የማላክ እንዲሁም ለአላህ ጀለ ወላ ክብር ተብሎ ሲባል መላኢካዎቹንም ኢብሊስንም ጎንበስ እንዲሉ አላህ ሲያዛቸው ኢብሊስ ግን በቅያስ አንፋስድ ወይም ሸሪዓ በማይደግፈው ቅየሳ ገባና እኔን አላህ ጀለ ወላ ከለቀኝ ከእሳት ስለሆነ አደም ዓለይሂ ሰላም አላህ ጀለ ከለቃቸው ከጭቃ ስለሆነ ወመዕሉሙን አና አናራ አፍደሉ ሚነ ጢን በሚል ቅያስ የታወቀ ነው። እሳት ከጭቃ ይሻላል። ሐቂቃ ወይሻልም ቀውለ ራጅህ አጢኑ አፍደሉ ሚነ ናር፣ ጭቃ ከእሳት ይሻላል። ይህ የራሱን ባህስን የራሱ መውድ የራሱ አርዕስት አለው።
አላያል ያ ስለሚሆን ባልባሌ ቅያስ أو قياس لغير دليل ብለው ዑለሞች የሚገልጹ ወይም قياسا فاسد የሚሉት አለ። ያ አግባብ ማስረጃ የሌለው፣ ከአላህ ጀለ ወላ ዘንድ መለኮታዊ ማስረጃ የሌለው ቅየሳና ሂደት አካሄድ አለ። በዛኝ ሄዶ ከእሳት ስለከለከ ይኔ ስለምበልጥ ለአደም ዓለይሂ ሰላም ጎንበስ አልልም ሲል በኩፍሩ ገባ። የእምቢተኝነቱን በአላህ ከፈረ፣ እምቢ አለ። አላህ ጀለ ወላ ለዛ ነው ከአላህ ረህመት فاخرج منها فإنك رجيم፣ ከአላህ ጀለ ረህመት ከአላህ ጀለ ወላ ጸጋ የተባረርክ ስለሆነ መውጣት አለብህ የሚል ትእዛዝን አላህ ጀለ ወላ ለኢብሊስ ሲያስተላልፍ፣ ያን ጊዜ ብቻውን ጠሞ ጀሃነም መግባት የሌለበት ያሳብ ስላለም ለአላህ ጀለ ወላ فأنظرني إلى يوم يبعثون የሚል ጥያቄ ቀረበ። ፍጡሮቹ የአደም ዓለይሂ ሰላም ዝርያ እያንዳንዳቸው እስከሚቀሰቀሱበት ዕለተ ቀን ድረስ እንድታቆየኝ ሲል ለአላህ ጀለ ወላ ጥያቄ ቀረበ። ጌትነቱን አልካደም። قال رب ነው ያለው፣ ጌታዬ ሆይ فأنظرني إلى يوم يبعثون፣ የአደም ዓለይሂ ሰላም ዝርያዎች እስከሚቀሰቀሱበት ድረስ አቆየኝ። አላህ ጀለ ወላ ትእዛዝ የጠየቀውን ጥያቄ ተቀበለውና فإنك من المنظرين إلى يوم الوقت المعلوم وهو يوم القيامة፣ እስከ ዕለተ ቅያማ ጊዜ ድረስ ከሚቆዩት መሆኑን ደግሞ አላህ ጀለ ዋላ አሰፈረለት። ያን ጊዜ ነው እስከ ዕለተ ቅያማ እንደሚቆይ አላህ ጀለ ዋላ ከወሰንለትና ካጸደቀለት በኋላ ነው። ኢብሊስ لأغوينهم أجمعين قال رب بما أغويتني أي بسبب ما أغويتني። እዚህ ቦታ ነው እንግዲህ ኢብሊስ በቀደር እንግዲህ ወደ አላህ ጀለ ዋላ አስጠግቶም ራሱን በእምቢተኝነት ተከፈረው፣ በእምቢተኝነት ተጠመመው፣ በእምቢተኝነት ያለቀቀውን አላህ ጀለ ዋላ እንዳጠመመው አደረገና አላህ ጀለ ዋላ ጥም ለዛ ነው በቀደር አላህ ጀለ ዋላ ወንጀል ፈጽመው፣ ሐራም ነገር ፈጽመው፣ ትእዛዛትን እምቢ ብለው፣ በሽርክ ገብተው፣ በብድዓ ገብተው፣ በኩፍሩ ገብተው፣ በዝሙት ገብተው፣ በወለድ ገብተው፣ በተለያዩ ወንጀሎች ላይ ተዘፍቀው ከተዘፈቁ በኋላ አላህ ነው የቀደረብን የሚሉ ሰዎች ኢብሊስያ አይ ጣኢፈቱ ኢብሊስ የሚሉት እነኚህ ናቸው። የኢብሊስ ጣኢፋ የሚባሉት መጀመሪያ በዚህ ተግባር አስተባበለው أو الذي احتج أولا بالقدر هو إبليس፣ በተቀደረው ነገር በአላህ ጀለ ወላ ቀድሮብኛል ብሎ በማለት ያስተባበለውና የተናገረው የመጀመሪያ ኢብሊስ ስለሆነ ኢብሊስያ ብሎ ሰይመዋቸዋል። በዚህ ቦታ ነው رب بما أغويتني ስላጠመምከኝ አለ። የጠመመው ራሱ እምቢ ብሎ አሻፈረኝ ብሎ የከፈረውን ወደ አላህ ጀለ ወላ አስጠግቶ رب بما أغويتني እኔንም ስላጠመምከኝ በማለት ለአላህ ጀለ ወላ ተናገረ። لأزينن لهم في الأرض ولأغوينهم أجمعين፣ ምድር ላይ ያለውን አባጢል ውዳቂ ነገራቶችን በአጠቃላይ ጥሩ ነገር አደርግና እሸላልምላቸዋለሁ፣ እያንዳንዳቸውን መስመር አስለቅቃቸዋለሁኝ። إلا عبادك እስስና ወጣ፣ ምናልባት የአንተ ባሪያዎች ሲቀሩ፣ ከነሱም የአላህ ሁሉ ባሪያዎች አይደሉም። منهم المخلصين ከነሱ ሙሉ አካላቸውን قلبا وقالبا ቀልባቸውንም አካላቸውን በአጠቃላይ ለአንተ አምልኮ አሳልፈው ሰጡ ሲቀሩ ጨርሼ መንገድ አስለቃቸዋለሁ ብሎ ቃል ገብቶ ነበር ነው። ኢዘን በእንዲህ ሁኔታ አደም ዓለይሂ ሰላም ያንን 10 ዓመታትን በአደም ዓለይሂ ሰላም ያኔ 1000 ዓመታት ወይም 10 ክፍለ ዘመናትን በአደም ዓለይሂ ሰላም አላህን በብቸኝነት በማምለክ፣ በትክክለኛው እስልምና፣ በትክክለኛው ተውሂድ፣ በትክክለኛው አቂዳ አላህ ብቸኛ የሚመለክበት፣ አምልኮ የሚሰጠው ለአላህ ጀለ ወላ፣ የተለያዩ የዒባዳ የአምልኮ አይነት በአጠቃላይ ለአላህ የሚሰጥበት ሂደት በነበረበት ጊዜ ያንን ቃሉ ለማሟላት ከ1000 ዓመታት በኋላ ኑህ ዓለይሂ ሰላም ተላኩበት ሆነውን ማህበረሰብን ሌላ ቦታ እንዲሄዱ ያደረጋቸው። ያ ያስገባቸው በምን ነበር? ያን አስል ኢስላምን አስለሆነው እስልምናን እንዲቀይሩ በማድረግ ነው። እስልምና ቅድም እንዳልኳችሁ دين الأنبياء والرسل የነቢያቶች የሩሱሎች መንገድ ነው። ያንን መንገድ ሊያስቀይራቸውና ሌላ መንገድ ሊሄድ የ1000 ዓመታትን እቅድ ያዘ ይላል አብዱላህ ብን አባስ ረዲየላሁ ዐንሁ ወአርዳ። ኢብሊስ የአላህን ዲን ለመቀየር ትክክለኛ ነቢዩላህ አደም ዓለይሂ ሰላም ያስተምሩት የነበረውን የነበራቸውን እምነትን አላህ ጀለ ወላ የፈለገውን የወደደውን የመረጠውን የእስልምና እምነትን ለመቀየር 1000 ዓመታትን ሙሉ ኢብሊስ ሴራ ያሴር ነበር ይላል አብዱል አባስ ረዲየላሁ ዐንሁ ወአርዳ። ምክንያቱም የዚህ ማስረጃውን ሲጠቅሱ ጊዜ አሁን የጠቀስኩላችሁ ቁርአን አንቀጽ ለምሳሌ ያክል በርካታ ቁርአን አንቀጾችም አሉ። አደም ለአደም ዓለይሂ ሰላም ኢብሊስ ዓለይሂ ለዕነቱላህ ጎንበስ እንዲል አላህ ጀለ ወላ ሲያዘው ጊዜ ለኡግዊየነሁም አጅመዒና እያንዳንዳቸውን አጠማቸዋለሁኝ መንገድን አስታቸው ብሎ ቃል ገብቶ ነበር። ከዛ ሰዓት ጀምሮ ካነ የተደበር አልኡሙር ይላል አብዱላህ ብን አባስ። ነገራቶችን በአጠቃላይ ኢብሊስ ያሰናብር ያሰነትን ነበር። ግን የተለያዩ ወንጀላቶችን አንዳንዶቹን ከዛም በፊት ቢያስፈጽማቸውም እስልምናን ግን የሚቀይርበትን ሂደት በኑህ ዓለይሂ ሰላም በተላኩበት ከ1000 ዓመታት በኋላ ነው ያሳካው በማለት ያወሳሉ ዑለማዎች። ኢዘን የጀመሩበት የዚህኛው መንስኤና የዚህኛው አካሄድ ራሱና ሂደቱ የጀመሩበት ነው ሂደት በብድዓ ነበር ወይም ባልባሌ ነበር ወይም አንዳንድ ቃልቻዎችና ሳልህ ናቸው ደግ ናቸው አውቀው ለሚሉ ሰዎች ጥሩ ነው በማለት አንዳንድ ነገራቶችን አላህ ያዘውን መልእክተኛው ዐለይሂ ሰላቱ ወሰላም የመጡበትን ወይም ነቢያቶች የመጡበትን መንገድን ባልባሌነትና በቸልተኝነት በመደንገግ ላይ ያ የሚወዷቸው የሚያከብሯቸው የነበሩ ዑለማዎች ሲሞቱ ጊዜ ደግ ሰው ሲሞት፣ ሳሊህ ሰው ሲሞት፣ አላህን ጀለ የሚፈራ ሲሞት፣ በጥሩ የሚያዙ ሰዎች፣ በመጥፎ የሚከለክሉ፣ ተውሂድን የሚያስተምሩ፣ ሽርክን በአይነቱ የሚያስጠነቅቁ፣ ስለ ቢድዓ በአይነቱ የሚናገሩ፣ ማህበረሰቡን ወደ አላህ የሚመሩት፣ ከባጢል ከመጥፎ ነገር የሚያስወግዱ፣ ሐቅን በመጠበቅ ባጢልን በመተው የሚንቀሳቀሱ ዑለማዎችና ደጋጎች ሲሞቱ እውነት ነው አላህ ጀለ ወላም ተናግሮታል ቁርአን ላይ፣ መልእክተኛው ዐለይሂ ሰላቱ ወሰላም ሐዲስ ላይ አውስተውታሉ። ትካዜ ይሰማል፣ ልብን ይሰብራል፣ ቀልብን ይሰብራል። የእስልምና አንድ ጎኑ ጎዶሎነት ይመጣበታል። አስተማሪዎቹ ከመሄዳቸው አንጻር እስልምና ጉድለት ባይኖረውም ማለት ነው። ከዚህ አንጻር ያደረጉት ነገር ምንድነው? ለራሳቸው ኢባዳ እንዲያነሽጣቸው ብቻ የመጀመሪያ ዑለማዎች እንደነበሩት እንደነሱ ለመሆን እንደነሱ ለመጠንከር ያላቸው አማራጭ ምንድነው? በኢብሊስ ወስወሳ አማካኝነት ሐውልትን ገንብቶ በመሄድ ነው። ሐውልትን ገንብቶ ቀብር ቦታ ላይ ወይም ሰዎች ስብሰባ የሚያደርጉበት አደባባይ ቦታ ላይ ወከዛሊክ ሰዎች ስብሰባ የሚያደርጉበት ቦታ ላይ መሳጅዶች አካባቢ የሚሰባሰቡበት ቦታ ቀብር አካባቢ የመሳሰሉ ቦታዎች ሐውልትን መገንባት እንደ እስልምና ሐራም ነው፣ አይፈቀድም። የትም ቢሄድ የትኛውም አይነት ሸሪዓ የማይፈቅደውን ተግባር መፈጸም ሸሪዓ ሐራም ያደርገዋል፣ እስልምና ሐራም ያደርገዋል። ነገር ግን እነሱ ይህኛው ነገር ጥሩ ተግባር ነው በሚል ሐውልታቸውን ብቻ በድንጋይ ጠርበው ወይም ደግሞ በእንጨት ጠርበው የእነሱን ምስል አስቀምጠው ስም ብቻ ለግሰው ሰጥተው ከዛ በኋላ የሰጡትን ስም እያዩ በኢባዳ ይነሽጡ ነበር፣ ይጠነክሩ ነበር፣ በደጋግ ሁኔታ ይሄዱ ነበር። ይህችን ሙካለፋ ናት። ይህች ሸሪዓ የማይወደው ጥሰት ናት። መገንባቱ ለብቻው ወይም እዛ ቦታ ማስፈሩ ሽርክ ሳይሆን ብድዓ ነው፣ በራሱ ማለት ነው። መገንባቱ ብድዓ ነው። አላህ ከድሮ ጊዜ ጀምሮ የከለከለው ነቢያቶቹም የከለከሉት ተግባር ነው፣ ሙህደስ ነው። በዲን ላይ በእስልምና ሃይማኖት አዲስ መጤ ነገር አምጥቶ ማስፈር ነው። ይህችን ብድዓን ሰሩ ወይም ዲን ያልፈቀደውን ተግባር ፈጸሙ፣ ያመለኩት ነገር የለም። ብቻ እነሱን እያዩ በኢባዳ ይነሽጣሉ። ያንን ሐውልት እያዩ ስማቸውን እያስታወሱ እነኚህ ዑለማዎቻችን እነኚህ ሳሊሆች ደጋጎች እንዲህ አይነት ዒባዳ ነበራቸው፣ እንዲህ አይነት ኸይር ነገር ነበራቸው፣ እንዲህ አይነት ጥሩ ተግባር ነበራቸው በሚል በዒባዳ ነሽጠው ጠንክረው ይሄዱ ነበር። ነገር ግን ኢብሊስ አሁንም ተደብር ነው የሚያደርገው እንቅስቃሴ እዚህ ውስጥ አለ። ከበርካታ ዓመታት በኋላ የዛ ጊዜ የነበሩ ኡመቶች ዑለሞች ተሱ በጣም ትንሽ እድሜ ከተባለ በጣም ትንሽ ዓመታትን እድሜ ቆዩ ከተባለ 500፣ 600፣ 700 ዓመት ነው ትንሹ እድሜ። ትልቅ ከተባለ እስከ 1000 እስከ 2000 ይሄዳል። እስከ 2500 ዓመታትም ድረስ ይሄዳል። በጣም ረጅም ከተባለ ማለት ነው። ሐታ የኑህ ዓለይሂ ሰላም የሞቱበት በዑለማዎች ኺላፍ ቢኖርበትም 1500 ዓመታትን ቆይተዋል። ወቂል 2000 ዓመታትን ወይም ሁለት ቀርን ማለት ነው። ይሄን ቆይተዋል ይላል። እኔ 20 ቀርን ማለት ነው። ነብዩላህ ኑህ ዓለይሂ ሰላም ዳዕዋ ያደረጉበት ብቻ ነው 950 ዓመት የሚባለው ዳዕዋ ያደረጉበት ብቻ ማለት ነው። የተጣሩበት ብቻ ወደ ተውሂድ ወደ ላኢላሃ ኢላ የተጣሩበት ብቻ 950 ዓመታት የለፉበት ተጉበት እድሜያቸው ቀጥሏል ይላል። ዋና የጠሩበት የለፉበት ተጉበት ነው እንጂ እድሜያቸው በጣም ረጅም ነው። አላይሃል አናሳ ከተባለው እስከዛ ዓመት ይሄዳል። አማ ኡመቱ ነቢይ ዓለይሂ ሰላም አዕማሩን ቀሲራ የነቢዩ ዓለይሂ ሰላም ኡመት እድሜያቸው አጭር ነው። ከማ ቃል ዓለይሂ ሰላቱ ወሰላም አዕማሩ ኡመቲ ማ በይነ 60 ኢላ 70 የኡመቶቼ እድሜ ከ60 እስከ 70 ነው ነቢዩ ዓለይሂ ሰላም። ወአቀሉሁም የጁዙ ሚን ከኡመቶቼ ጥቂቶቹ ናቸው ከ60 ከ70 ዓመት የሚሻገሩት አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንግዲህ እያንዳንዳችሁ ስንት እንዳስቆጠራችሁ ታውቃላችሁ፣ ተዘጋጁ። ባረከላሁ ፊኩም።
إذن 60 ዓመት አሊያም 70 ዓመት ነው። ስለዚህ አብላጫው ግምታችን በ60 በ70 ወደ አኺራ እንሄዳለን። ካለፍንም ከመካከላችን ጥቂቶቹ ነን። አላህ ካለ ይሄም ኢንሻአላህ በሚለው ውስጥ እናስገባውና ማለት ነው። إذن ስለዚህ ያለበት እድሜ ታውቃለህ። 60 የደረሰ ካለ ደርሷል። 50 ካለ፣ 40 ካለ፣ 30 ካለ እንግዲህ አጋምሰዋል። ለዛ ነው አሊ ሐሰን በስሪ رحمه الله تعالى يا ابن آدم إنك أيام كلما مضى يوم مضى بعضك، كلما مضى يوم مضى بعضك። ሐሰን በስሪ رحمه الله تعالى እናንተ አደም ልጆች ሆይ እናንተ የቀናት ስብስብ ናችሁ። አንድ ቀን በሄደ ቁጥር የእናንተ ከፊላችሁ ተጎንብሶ ይሄዳል አሉ ሐሰን በስሪ رحمه الله تعالى رحمة واسعة። ለዛ ነው ኢብኑ ተይሚያ رحمه الله تعالى أعمار بني آدم اجتماع أيام ይላል። የበኒ አደም የሰው ልጆች የእድሜያቸው የቀናት ስብስብ ነው ይላል። የቀናት ስብስብ ተጠራቅሞ ነው ወደዚህ የሚሄደው። ቀን ቀናትን እየተካ፣ ሌቱ ቀኑ እየተካ፣ ወራት ወራቱን፣ አመት አመት እያለ አላህ የወሰነልህ ሆነ አጀል ላይ ትደርሳለህ። አላይሃል የኑህ ዓለይሂ ሰላም ዘመን የነበሩ ማህበረሰብ አናሳ እድሜ ከተባለ 500 ዓመታት፣ 600፣ 700፣ 800 ትንሹ ያለ። إذن ይህኛው ሽርክ የእስልምናን ቀይረው የእስልምናን ነገር ትተው ወደ ሌላ ቅጥጭት የገቡትና ወደ ሌላ አቅጣጫ የሄዱት እስልምና የተበረዘበት በልጅ ልጆቻቸው ነበር፣ በገነቡ ሰዎች ከነሱ በኋላ ከመጡ ዝርያዎች። እንግዲህ ያንን የገነቡ ሰዎች ምን አክል ቢያንስ በአቀል በትንሹ እንኳን ብንሄድ 300፣ 400፣ 500 ዓመታትን ካለፉ በኋላ እንግዲህ ወደ ሽርክ እስልምና የተቀየረበትን እስልምናን ወደ ኩፍር እንዲገባበት፣ በአላህ ላይ ማሻረክ እንዲገኝ፣ ከአላህ ውጭ አምልኮ እንዲሰጥ ኢብሊስ የተገውና ያለፈው ማለት ነው። አላያል باختصار ነቢያቶች በአጠቃላይ ያ ኑህ ዓለይሂ ሰላም ነው። እንግዲህ እነኚህ ነቢ በአጠቃላይ ያሰማሩበት፣ የሄዱበት፣ ተንቀሳቀሱበት በአጠቃላይ هو دين الإسلام። ለዛ ነው أمرت أن أكون من المسلمين፣ ኑህ ዓለይሂ ሰላም ከሙስሊሞች ሊሆን ታዝዣለሁኝ ይላል። እስላም ሃይማኖት ሲሆን ሙስሊም ተብሎ ይባለው ያንን ሃይማኖት የያዙት أي المطيعون لله سبحانه وتعالى ለአላህ ጀለ ወላ የሚታዘዙ። ይህኛው ነገር በዛሂር ሙስሊም ነኝ ያለ ሊኖር ይችላል። الحكم على الظواهر፣ ሁክም የሚሰጠው ከላይ ባለው ለአንድ አካል ሙስሊምነቱ ይሰጠዋል። አላህ እንዳስቀመጠው መልእክተኛውም ዓለይሂ ሰላቱ ወሰላም እንዳስቀመጡት። أما إيمان القلب فحقيقته إلى الله سبحانه وتعالى። የቀልብ ኢማንማ ወደ አላህ ነው። የቀልባችን ኢማን የሚያውቀው እውነት ከቀልባችን ኢማን አለን የለንም፣ إنما ترجع ذلك إلى ربنا سبحانه ወደ አላህ ጀለ ወዓላ ነው። አማ በዛሂር ግን كلنا من المسلمين ሁላችንም ከሙስሊሞች ነው ያለነው። ነገር ግን የውስጣችን የቀልብ ኢማን ግን إنما هو إلى الله سبحانه የቀልብን የሚያውቁ አላህ ነው። ማን ነው በኢማኑ ጠንካራ? ማን ነው ጠንካራ ያልሆነ? ማን ነው ከልቡ ኢማን አለው? ማን ነው የሌለው? إنما ترجع ذلك إلى ربنا سبحانه ወደ አላህ ጀለ ወዓላ ሆኖ ይገኛል ማለት ነው። አላያል ኑህ ዓለይሂ ሰላም መጀመሪያ የጠሩበት የነበሩበት እስልምና። ለዚህ ነው እስላም የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሲሆን በጥቅል በዓሙ መልኩ የድሮ ነቢያቶችም መንገድ ነው የሚባለው ከዚህኛው አንጻር ነው። ነቢዩላህ ኢብራሂም ዓለይሂ ሰላም إنما كان على دين الإسلام لذا قال سبحانه ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين። አላህ ጀለ ወዓላ ነቢዩላህ ኢብራሂም ዓለይሂ ሰላምን ما كان يهوديا ولا نصرانيا ኢብራሂም ዓለይሂ ሰላም የሁዳም አልነበሩም ነሳራም አልነበሩም ይላል። ይህኛውን በሁለት መልኩ አንደኛው የሁዳዎች ኢብራሂም የኛ ነው ሃይማኖት ይዝ ነበር ብለው ተናገሩ። ነሳራዎቹም ኢብራሂም የኛ ነው አሉ። የሁዳዎቹም ኢብራሂም የኛ ነው፣ ነሳራዎቹም ኢብራሂም የኛ ነው አሉ። ወይንም የሁዳዎቹም يتعصبون لما هم عليه من الأباطيل ثم يدعون أن هذا من دين إبراهيم أيضا النصارى يدعون ما هم عليه من دين الأباطيل من دين باطل أنه دين إبراهيم። ነሳራዎቹም ባጢል ሆነው ዲን የኢብራሂም ዲን ነው ብለው ይሞግቱ ነበር። لذا አላህ ጀለ ወዓላ ما كان إبراهيم يهوديا ولا نصرانيا ነቢዩላህ ኢብራሂም ዓለይሂ ሰላም እናንተ የያዛችሁ የባጢልን የይሁዳነት እምነት እንዲሁም ደግሞ ያላችሁበት ባጢል የምትወግኑበት መንገድ ነሳራዎችም ላሉበት ለባጢል ዲን የሚወግኑበትን መንገድ ነቢዩላህ ኢብራሂም አልነበሩም ይላል። ወይንም በመጀመሪያው እንዳልኳችሁ የሁዳዎቹም ኢብራሂም እኛ ነው ብለው ሞገቱ፣ ነሳራዎቹም ኢብራሂም እኛ ነው ብለው ሞገቱ። ያን ጊዜ አላህ ጀለ ወዓላ ምላሽ ያደረገባቸው ما كان إبراهيم ኢብራሂም ነቢዩላህ ኢብራሂም ዓለይሂ ሰላም አልነበሩም። ኢብራሃም አለው ኢብራሂም አለው የራሱ አቀራር ነው።
ኢብራሃም قلبوها إلى الفتحة ነው። አብርሃም ያሉት በአረብኛ ቋንቋ ኢብራሃም ኢብራሂም አለ፣ ሁለቱም ማለት ነው። ቁርአን አንቀጽ ኢብራሂም የሚለው ኢብራሃም ኢብራሂም ራሱ ሉጋ አለው። ይሄ ራሱን የቻለ ቦታ አለው። ያንን ነው ሀምዚቷ ወደ ፈታ ቀልብሰው አብርሃም የሚሉት እንጂ በአስል አጠራር ኢብራሃም ኢብራሂም፣ قال إبراهيم قال إبراهام وكلاهما صحيح፣ ሁለቱም ሰሂህ ናቸው ዑለማዎች። አላያን ነቢዩላህ ኢብራሂም عليه السلام ما كان إبراهيم يهوديا ولا نصرانيا። ኢብራሂም عليه السلام የሁዲይም አልነበረም ነስራኒ።